The Matrix ዓለም ላይ ካሉ በጣም ምርጥ ከሚባሉና ትልቅ የሚባል ተጽዕኖ ካሳደሩ የ science fiction ፊልሞች መካከል አንዱ ነው። ሰሞኑን በሰራኋቸው ቪዲዮዎች ውስጥም ይህንን ፊልም በጥቂቱም ቢሆን ዳስሼላችኋለሁ። ታሪኩ በዚህ መንገድ ይጀምራል። አንድ የኮምፒውተር programmer አለ፣ ቶማስ አንደርሰን ይባላል። ምንድን ነው የሚሰራው ካላችሁ hacker ነው። Hack ሲያደርግም ተለዋጭ ስሙን ኒዮን በመጠቀም ነው። ታዲያ በዚህ ሰዓት ላይ ለእውነታው ተጋላጭ ሆነ። ያ ማለትም እስከ ዛሬ ድረስ የማያውቀው The Matrix የሚባል ነገር እንዳለ መገንዘብ ጀመረ ማለት ነው። The Matrix has you ይለዋል። በ Matrix ኡ ተይዘሃል እንደማለት ነው። ታዲያ The Matrix ምን ማለት እንደሆነ ለማወቅ ሲል አንድን ሰው መፈለግ ይጀምራል። ሞርፊየስ። ይህ ሰው Matrix ኡ ምን እንደሆነ በደንብ የሚያስረዳው ሰው እንደሆነ ነው የተገነዘበው። ታዲያ በፍለጋው ላይ ያለ ሌላ hacker ን ይተዋወቃል። ትሪኒቲ ትባላለች። ታዲያ ኒዮ አሁንም ያንን ሞርፊየስ የተባለውን ሰው እየፈለገ ነው። ሊያገኘውም ባለመቻሉ የተነሳ Agent ስሚት የተባለ ሰው ያገኘውና ያስቸግረዋል። ታዲያ አሁን በዚህ ሰዓት ላይ ትሪኒቲ የተባለችዋ ሌላኛዋ hacker ኒዮን ወደ ሞርፊየስ ይዛው ትሄዳለች። ሞርፊየስም ኒዮ ማወቅ የፈለገውን ነገር ይመልስለታል። The Matrix ማለት በአጠቃላይ ሁሉን ያቀፈ እስር ቤት እንደማለት ነው ብሎ ከላይ ከላይ መለሰለት። አሁን ኒዮ እየኖረ ያለበትም ዓለም የውሸት ዓለም ወይንም ደግሞ ይቺ The Matrix የምትባለዋ ነገር እንደሆነች ይገልጽለታል። ከዋናው እውነታም ከልላ ቆይታለችም ብሎ ያስረዳዋል። በዚሁ አያይዞ ሞርፊየስ አንድ ነገር ግልጽ ያደርግለታል። The Matrix ምን እንደሆነ እኔ ላስረዳ አልችልም፣ ማንም ሰውም ሊነገረው አይችልም። በራሱ አይን The Matrix ምን እንደሆነ በራሱ መመልከት አለበት ይለዋል። ስለዚህ ኒዮ ሁለት አይነት ምርጫ ይቀርብለታል። እነዚህም ምርጫዎች የቀረቡለት በኪኒን ወይንም በታብሌት መልክ ነው። አንደኛው red pill ሲሆን ወይንም ቀይ ኪኒን ሲሆን፣ ሁለተኛው ደግሞ blue pill ወይንም ደግሞ ሰማያዊ ኪኒን ነው። ሰማያዊውን ኪኒን ቢወስድና በዛ ምርጫ ቢጸና አሁን በሚኖርበት ዓለም ውስጥ መኖር ይቀጥላል። የሚፈልገውንም ነገር እያየ ማመን ይችላል። ነገር ግን ቀዩን ኪኒን መውሰድ ቢችል በትክክለኛዋ ዓለም በምትባሏ እውነታውን ማወቅ በሚችልበት ዓለም ውስጥ እግሩን ማስገባት ይችላል። የዛኔ ቅድም ሞርፊየስ እንደነገረው The Matrix የተባለውን ነገር በራሱ መመልከት ይችላል ማለት ነው። ስለዚህ ሰማያዊዋ ኪኒን the fake reality ወይንም ደግሞ የውሸት ነገር ግን እውነት የምትመስለው ዓለም ነች። ቀዩዋ ኪኒን ደግሞ the real world የምትባለዋ ወይንም ደግሞ ትክክለኛዋ ዓለም ነች። አሁን ታዲያ በዚህ ሰዓት ላይ በፊልም ውስጥ ኒዮ ያቺን ቀይ ኪኒን ይወስድና ይውጣታል። ማለትም ደግሞ ቀዩን ኪኒን መረጠ። The Matrix የተባለችው ነገር ምንድን ነች? ይሄ ሁሉ ነገር ምንድን ነው? ሁሉን አቀፍ እስር ቤት ማለት ምን ማለት ነው? እውነታውን ለማወቅ የተዘጋጀ ሰው ይመስላል። The Matrix የተባለው science fiction ፊልም philosophical ፊልም ነው ይላሉ። ምክንያቱም በውስጡ ያቀፋቸው ብዙ እስከ ዛሬ ድረስ ሲነገሩን የነበሩ ፍልስፍናዎች፣ እውነታዎች፣ ትንቢቶች፣ ፍቅር፣ karma እናም በአጠቃላይ እውነታዋ እቺ ዓለም የምትባለዋ ነገር ምን እንደሆነች አቅፎ የያዘ ፊልም ነው ይላሉ። ይህ The Matrix የተባለው ፊልም Plato's Allegory of the Cave ከተባለ የፕሌቶ ጽሑፍ ጋር በጣም ቅርብ ግንኙነት ያላቸውን አንድ እውነታ ወይንም ደግሞ ተመሳሳይ ታሪክ ይጽፋሉ። በ Plato's Allegory of the Cave ውስጥ ሶቅራጥስ አንድ ነገር መናገር ይጀምራል። የተወሰኑ ሰዎች አሉ። እነዚህ ሰዎች ከተወለዱ ጀምሮ እስከ ሕይወታቸው ፍጻሜ ድረስ አንዲት ዋሻ ውስጥ ብቻ ነው የሚቀመጡት። እዛ ውስጥም የተቀመጡት ታስረው ነው። ምንም አይነት ትክክለኛውን እውነታ ማየት አይችሉም። እዛ ውስጥ ያለውን ነገር ብቻ ነው የሚያዩት ይላል። ታዲያ እነዚህ ሰዎች ዋሻ ውስጥ ናቸው። ምን ማየት ይችላሉ ካላችሁ ከነሱ ፊት ለፊት ባለው የዋሻው ግድግዳ ውስጥ የተለያዩ ጥላዎችን ይመለከታሉ። እነዚህንም ጥላዎች እንደ real entity ወይንም ደግሞ እንደ ትክክለኛ ፍጥረቶች አድርገው ነው የሚያስቡት። ታዲያ ከእስረኞች ውስጥ አንዱ ነፃ ይወጣል። ሰንሰለቱ ተፈታለት። ከዛች ዋሻ እንደምንም ብሎ ወጣ። ወደ ትክክለኛዋም ዓለም ዞር ብሎ ሲመለስ ያየውን ማመን ከበደው። ይሄ ነው ለካ ትክክለኛ ዓለም አለ። እስከ ዛሬ ድረስ ይኖር የነበረው ትክክለኛ ዓለም ውስጥ ይመስለው ነበር። ታዲያ ልክ እንደሱ የታሰሩትን በዋሻ ውስጥ ያሉትን ሰዎች ነፃ ላውጣቸው፣ እኔ እነሱን ላትርፋቸው ብሎ ይመለስና ያንን ነገር ይነግራቸዋል። የሚያስገርመው ነገር ምን እንደሆነ ታውቃላችሁ? ከእነሱ ውስጥ ማንም ያመነው የለም። ሁሉም resist አደረጉ። አንተ እብድ ነህ፣ እኛ ይኸውና ትክክለኛው ዓለም ውስጥ ነን፣ ይሄ ዋሻ ነው ዓለማችን አሉት። አሁን ታዲያ እዚህ ጋር ሁላችንም አንድ ጥያቄን መመለስ መቻል አለብን። የምር እውነታውን እንደ ሰዎች ማወቅ እንፈልጋለን ወይንስ እውነታ ነው ብለን በምናስበው ቅዠት በሆነ ነገር ውስጥ መኖር ይቀልናል? ምን እየጠየኳችሁ እንደሆነ የበለጠ እያስረዳው አልፋለሁ። ዋሻ ውስጥ ያሉትን እስረኞች ነግሬያቸዋለሁ። እነሱ እንዴት ነው የታሰሩት ካላችሁ ፊታቸውን ማንቀሳቀስ አይችሉም፣ እግራቸውንም እንደዛው። ቁጭ ብለው መመልከት የሚችሉት ከፊት ለፊታቸው ያለውን የዋሻ ግድግዳ ብቻ ነው። እዛ ላይ ፕሮጀክት የሚደረገውን ጥላ ወይንም ደግሞ የሚመለከቱትን ጥላ እያዩ ያንን ነገር እንደ እውነታ ብቻ ነው የሚወስዱት። እነዚህ እስረኞች እርስ በእርስ መተያየት አይችሉም። ሌላ ምንም ነገር መመልከት አይችሉም። በቃ ያቺን ግድግዳ ብቻ።
የታሰሩበትንም ግድግዳ እንኳን ማየት አይችሉም። ታዲያ በዛ ድቅድቅ ጨለማ ውስጥ ምን አይነት ጥላ ነው የሚታያቸው? እንዴትስ ጥላ የሚባል ነገር ሊኖር ይችላል ካላችሁ፣ ከነዚህ እስረኞች ጀርባ እስረኞቹን የሚቆጣጠሩ ሰዎች እሳትን ያነዳሉ። እሳትም አንድደው እስረኞቹ ከታሰሩበትና ከእሳቱ መሃል እነሱ ይቆማሉ ማለት ነው። በዛ ሰዓት እነሱ የፈለጉትን ምልክት በእጃቸው ያሳያሉ። የእጃቸውን ምልክት ሙሉ ለሙሉ ወደ እስረኞቹ ፊት ወዳለው ግድግዳ ይንጸባረቃል። ስለዚህ እነዛ የእስረኞቹ ተቆጣጣሪዎች የሚያሳዩቸውን ማንኛውንም ነገር በጥላ መልክ እነዛ እስረኞች ይመለከታሉ ማለት ነው። ለምሳሌ እስረኞቹን የሚቆጣጠረው ሰው አንዲት ትንሽዬ ወፍ በእጁ ብድግ አድርጎ ከእሳቱ አጠገብ ወይንም ወደ ብርሃኑ ቢያስጠጋት የዛች ወፍ ጥላ ሙሉ ለሙሉ ከእስረኞቹ ግድግዳ ፊት ለፊት ትገኛለች። ስለዚህ እስረኞቹ የሚመለከቱት ጥላ የዛችን ወፍ ጥላ ይሆናል ማለት ነው። እንደ እውነታ የሚቆጥሩትም ጥላውን እንጂ እሷን ወይንም ከኋላ ያለችዋን ወፍ አይደለም፣ ምክንያቱም አላዩዋትም። ስለዚህ ጥላዎችን እያዩ እንደ እውነታ የሚቆጥሩ እስረኞች ናቸው ማለት ነው። አንዱም እስረኛ ነፃ ከወጣ በኋላና ትክክለኛውን ዓለም ከተመለከተ በኋላ እስከ ዛሬ እውነታ ነው ብዬ ያሰብኩት ነገር እንዳለ እውነታ አልነበረም፣ እናንተም ከዚህ በላይ አትታለሉ ብሎ ሲነግራቸው አናምንህም፣ አንተ እብድ ነህ አሉት። በተመሳሳይ ሁኔታ The Matrix በተባለው ፊልም ውስጥ ኒዮ የተሰኘው character የታሰረው በዚህ አይነት ሁኔታ ውስጥ ነው። ታስሯል። እንደ ታሰረ አያውቅም። እስር ቤቱንም ማየት አይችልም። እስር ቤቱ የሚያሳየውን ጥላ ብቻ ነው የሚመለከተው። እውነታ የሚመስል ነገር ግን እውነታ ያልሆነ ነገር። ቅድም ፊልሙን የቱ ጋር ነው ያቆምኩላችሁ? ኒዮ ያቺን ኪኒን ውጧታል፣ ቀይዋን፣ ማለትም ደግሞ እውነታውን ለማየት ተዘጋጅቻለሁ ብሏል። ታዲያ በቀጣዩ scene ኒዮ ሲነሳ ራቁቱን አንድ ትንሽዬ ገንዳ ውስጥ ነው። ገንዳው ሙሉ ለሙሉ ውሃ በሚመስል liquid በሆነ ነገር ተሞልቷል። ከጭንቅላቱም ጀርባ ሰውነቱ በአጠቃላይ በ wire ወይንም ደግሞ ገመዶችና wire ኦች ሰውነቱ ላይ ተሰካክተዋል። አሁን ይህ በ Plato's Allegory of the Cave ከዋሻው እንደወጣ ሰው አድርጋችሁ አስቡት። ምክንያቱም እስከ ዛሬ ድረስ አይቶ የማያውቀውን ነገር ነው ያየው። ቀና ብሎ ሲመለከት ልክ እንደሱ ገንዳ ሁሉ በሚሊዮን የሚቆጠሩ ሌሎች ገንዳዎች አሉ። ሌሎችም ሰዎች ከዚህ እውነታ እየነቁ የሚመጡበት process ነው ማለት ነው። ሰዎች ከ simulated reality ወይንም ደግሞ እውነታ ነው ብለው ካሰቡት ነገር ግን እውነታ ካልሆነው reality የሚነቁበት ቦታ በጣም በትልቅዬ ማሽን control የሚደረግ ነው። ስለዚህ ሁሉም በሚሊዮን የሚቆጠር ሰው ከአንድ ማሽን ጋር ተገናኝቷል። ታዲያ ኒዮ መንቃቱን የተመለከተው ይህ ማሽን አንድ ድሮን ወደ ኒዮ ይልክና እነዛን wire ኦች ከኒዮ ጭንቅላት ላይ መንቀል ይጀምራል። ገመዶቹ ተነቅለው ካለቁ በኋላ የውሃ ፍሳሽ በሚመስል ነገር ውስጥ ኒዮ ይለቀቃል፣ ይወረወራል ማለት ነው። ታዲያ አሁን በዚህ ሰዓት ላይ ሞርፊየስ ኒዮን ያገኘዋል። ኒዮም ግን ራሱን የሚያውቅ ሰው አይደለም። በጣም በጣም ግራ የገባው፣ በህይወት መቆየት የከበደው ሰው ነው። ስለዚህ አንድ ነገር በፊልም ውስጥ ሲሉ እንሰማለን። "He needs time to adjust" ይላሉ። ወይንም ደግሞ እስኪላመድ ድረስ ጊዜ ያስፈልገዋል። ምኑን ነው የሚላመደው ካላችሁ ትክክለኛው ዓለም ውስጥ መሆንን ወይንም እውነታውን መላመድ። አሁን ኒዮ ልክ ዋሻ ውስጥ እንዳሉ እስረኞች ነው ብያችኋለሁ። ዋሻ ውስጥ ያሉ እስረኞች ዋሻ ውስጥ የሚመለከቱትን ነገር እንደ ትክክለኛ ነገር ስለሚቆጥሩ ለእነሱ የሚታያቸው ነገር ውበት ነው። ስለዚህ ኒዮም የመጣበት ዓለም እኛ የምንኖርበት በጣም የተለመደ ዓለም ነው። የፀሐይ ብርሃን አለ፣ ሁሉም ነገር በጣም ደስ ይላል፣ ፎቆች አሉ፣ የተለመደው ነገር ሁሉ አለ። የሰው ልጅ ደስታን ያመጡልኛል ብሎ የሚያስባቸው ነገሮች እንዳለ በዚች The Matrix በተባለች ነገር ውስጥ አለች። ታዲያ ወደ ትክክለኛው reality ሲመጣ ምንም አይነት ፀሐይ የለም፣ በማሽን ነው የሚመራው። The Matrix ከተባለው እስር ቤት ጋር ሲነጻጸር በውበት ደረጃ The Matrix የተባለው እስር ቤት ይሻላል የሚሉ ሰዎች ይኖራሉ። አሁን ለኒዮ ላሉ ሰዎች የበለጠ pleasure የሚያመጡ ወይንም ደስታ የሚያመጡት ነገሮች በትክክለኛው ዓለም ውስጥ ከመኖር ይልቅ projected የሆነ ነገርን እየተመለከቱ እስር ቤት ውስጥ መቀመጥ የተሻለ ደስታን ያመጣላቸዋል። ለዚህ ነው መጀመሪያ ኒዮ ከሞርፊየስ ጋር ይሄ ሁሉ ነገር ካሳለፈ በኋላ አግኝቶት ይሄ ነገር ሊሆን አይችልም፣ ይህንን ማመን አልችልም፣ this is impossible ሲል የሚሰማው። አሁን የኒዮ ምላሽ የሁላችንም ተጠባቂ ምላሽ ነው። ምክንያቱም የሰው ልጅ ለ denial በጣም ቅርብ ነው። አንድን ነገር ለመካድ፣ አንድን ነገር እምቢ፣ ይሄማ እውነት አይደለም ለማለት በጣም በጣም ቅርብ የምንባል ፍጥረቶች ነን። ከሰው ምላሾች ሁሉ denial ወይንም ክህደት የሰው ልጅ ተጠባቂ ወይንም ተገማች የሚባል response ወይንም ምላሽ ነው ይላል። ምሳሌ ልስጣችሁ። እናንተ እስከ ዛሬ ድረስ ወላጆቻችሁን ወዳችሁ አድጋችኋል። ይህንን ሁሉ ዓመት ካሳለፋችሁ በኋላ ግን ትክክለኛ ወላጆቻችሁ እነሱ እንዳልሆኑና ትክክለኛ ወላጆቻችሁ ሌሎች ሰዎች እንደሆኑ ስታውቁ ምን አይነት ስሜት ነው የሚሰማችሁ? የመጀመሪያ response ኣችሁ ወይንም ምላሻችሁስ ምን ይመስላል? Denial አይደል? መካድ። አይ ይሄ አይደለም፣ ይሄ እውነት አይደለም፣ እየዋሻችሁኝ ነው፣ ትክክለኛ ወላጆቼ እነዚህ ናቸው ብላችሁ ያሳደጓችሁን ወላጆች መጠቆም ትቀጥላላችሁ። ለ40 ዓመት የትዳር አጋራችሁ የነበረ ሰው እናንተ ላይ cheat አድርጎ ወይንም ደግሞ አማግጦ ከሌላ ሴት ልጅ እንደወለደም ስታውቁ የሚሰማችሁ የመጀመሪያ ስሜት denial ወይንም ደግሞ ክህደት ነው። ይሄ እውነት ሊሆን አይችልም ነው የምትሉት። እውነት ባይሆንላችሁም ትመርጣላችሁ። አልፎ አልፎ ደግሞ ይሄ ነገር እውነትም ቢሆን ባይነገራችሁ ደስ ይላችኋል። ምክንያቱም የእናንተን reality ሙሉ ለሙሉ የሚለውጥባችሁን ነገር አትፈልጉም። እውነታ ነው ብላችሁ የምታስቡትን ነገር ብቻ ይዛችሁ መሄድን ነው የምትፈልጉት። ነገር ግን በህይወት የሚያጋጥሙን እውነታዎች ወይንም ደግሞ ለእውነታዎች ተጋላጭ ስንሆን በጣም ትልቅ የሚባል ክብደትን ይዘው ስለሚመጡ የአንድን ሰው identity ሙሉ ለሙሉ ማንቀጥቀጥ የሚችሉ ነገሮች ናቸው። ስለዚህ ማንነታችሁን ሙሉ ለሙሉ ይቀይሩባችኋል። አንድ የቆሸሸ ልብስ ከመሬት ላይ አንስቼ ባራግፈው ብዙ የሚረግፉ ነገሮች አሉ። እውነታውም ሲነገራችሁ የእናንተ ማንነት ያን ያህል ይንቀጠቀጥና ያን ያህል ይራገፍና ሙሉ ለሙሉ ሌላ identity ይሰጣችኋል ወይንም ሌላ identity ትይዛላችሁ። የሰው ልጅ እይታውን በዚህ መጠን የሚቀይርበትን ምንም አይነት ነገር በትልቁ ይፈራዋል። ሁሉም ነገር ከስር መሰረቱ ጀምሮ ነው የሚለወጥባችሁ። ከዚህ በኋላ ነው እንግዲህ ኒዮም ይህንን ነገር ልብ እያለና እያስተዋለ የመጣው። አልጋው ላይ በተኛ ሰዓት ሞርፊየስን እንዲህ ብሎ ይጠይቀዋል። ወደ ኋላ መመለስ አልችልም፣ እችላለሁ እንዴ ይለዋል። ሞርፊየስም እንዲህ ብሎ ይመልስለታል። የምር ግን ትችላለህ ብትባል ወደ ኋላ ትመለስ ነበር? እንደ ሰው ልጆች እውነታ የተባለውን ነገር ለመካድ በጣም ቅርብ ነን፣ ባህሪያችን ነው ብላችሁ አስቡት። በጣም ብዙ ሰው የለመደው ውሸት ውስጥ ቢኖር ይሻለዋል ከማያውቀው ወይንም ደግሞ ከሚገለጥበት ትልቅ የሚባል እውነታ ይልቅ ራሱን ትንሽ የምትባል ክፍል ውስጥ ይወሽቅና እስከ ዛሬ ድረስ የሰማቸውን ውሸቶች እንደ እውነታ እየቆጠረ ቢሄድ ይቀለዋል። ታዲያ The Matrix በተባለው ፊልም ውስጥ የሞርፊየስ ዓላማ ምንድን ነው ካላችሁ ያልነቁትን system ውስጥ የታሰሩትን ሰዎች ማንቃት ነው። ታዲያ ሞርፊየስ አንድ ተጨማሪ እውነታንም ልብ የሚል ሰው ነው። እነዚህ ሰዎች በ system ውስጥ ወይንም ደግሞ እስር ቤት ውስጥ ያሉ ሰዎች በመሆናቸው ምክንያት ብቻ ያንን system defend የሚያደርጉ ወይንም የሚከላከሉ ሰዎች እንደሆኑ በደንብ ይገነዘባል። ስለዚህ ሊያድናቸው፣ ነፃ ሊያወጣቸው የሚሞክራቸው ሰዎች እንዳለ የእሱ ጠላቶች እንደሆኑ የሚያስተውል ሰው ነው። ታዲያ እንደ ጠላት ሆነው የሚያገለግሉት በፊልም ውስጥ agents የሚባሉ ሰዎች ናቸው። Agent ኦች እንደ security program ሆነው ነው የሚያገለግሉት። በቃ የሰዎችን ውሸት ወይንም ደግሞ ሰዎች የለመዱትን ውሸት ማንም ሰው መጥቶ እንዳይበክልባቸው መጠበቅን ነው የሚሰሩት። በተጨማሪ ሞርፊየስ አንድን ነገር ለኒዮ ያስረዳዋል። ከምታያቸው ከታሰሩት ሰዎች ውስጥ፣ ውሸትን እየኖሩ እውነታ ነው ብለው ከሚያምኑ ሰዎች ውስጥ በጣም ጥቂቶቹ ብቻ ናቸው እውነታን ለማየት የተዘጋጁት። ሌሎቹ እውነታውን ለማወቅ ዝግጁ የሆኑ ሰዎች አይደሉም። ለዚህ ነው ፕሌቶ በጻፈው The Allegory of the Cave በተባለው ዋሻ ውስጥ ስለታሰሩ ሰዎች ስንሰማ ከእስር ነፃ የወጣው ሰው ወጥቶ አይቶ ትክክለኛው ዓለም ይህ ነው ብሎ ለታሰሩት ሲነግራቸው አንተ እብድ ነህ፣ የምትለው ነገር እንዳለ ውሸት ነው፣ አንተን አናምንህም ብለው እምቢ ያሉት። አብዛኛው ሰው በዚህ አይነት ሞዴል ውስጥ እየኖረ ነው። በቃ ሁሉም ሰው ያለውን የለመደውን ውሸት እየኖረ ቢቀጥል ይሻለዋል። ፕሌቶ ይህንን ነገር በአንድ አባባል ይገልጸዋል። እውር ለነበረ ሰው፣ ምንም ነገር ማየት ለማይፈልግ ሰው የአይን ብሌኑን ማስተካከል ነው ይላል። ያ ሰው ምንም ነገር ማየት አልፈልግም እያለ አይኑን ካስተካከላችሁለት የእሱን ዓለም በጠበጣችሁት ማለት ነው። ታዲያ Matrix ውስጥ እየኖሩ ያሉ ሰዎች እዚህ system ላይ በጣም dependent ከመሆናቸው የተነሳ ወይንም በጣም ጥገኛ ከመሆናቸው የተነሳ ለዚህ system ራሳቸውን ነፍሳቸውን መስጠትን ይመርጣሉ። ለዚህ ነው ሰዎች ወደ ጦርነት መሄድን የሚመርጡት። እምነታቸውን ወይንም ደግሞ ይህንን ነገር ደግፌ ነው የምደባደበው፣ የምዋጋው ይላሉ። ያ እምነት politically driven ሊሆን ይችላል ወይንም ደግሞ religious belief ም ሊሆን ይችላል። ከየትም አይነት ቦታ ይምጣ ያንን ነገር እንደ እውነታ ስለቆጠሩት ነው ነፍሳቸውን ለመስጠት ያንን ነገር defend ለማድረግ እየሮጡ ያሉት። አሁንም ወደ ፊልሙ ስንመለስ ኒዮ የተባለው character እውነታውን ወይንም ትክክለኛ የተባለውን እውነታ መቀበልና መውደድን ይጀምራል። በቃ አሁን ከእውነታው ጋር እየተግባባ ያለ ሰው ነው። Identity ውም ወይንም ማንነቱም ደግሞ በዛው ልክ shape እየተደረገ ነው። ነገር ግን አንዳንድ ሰዎች አሉ፣ በህይወታቸው ትክክለኛውን እውነታ ሰጥታችኋቸው እውነታው በጣም መራራ ከመሆኑ የተነሳ ለእውነታው ትልቅ የሚባል ጥላቻ በውስጣቸው ያድርባቸውና እስከ ዛሬ ድረስ ተዋሽተው የኖሩትን የውሸት ህይወት መውደድና ወደዛ መመለስን የሚናፍቁ ብዙ ይኖራሉ። The Matrix የሚለው ፊልም ላይም ሳይፈር የተባለ አንድ ገጸ ባህሪ አለ። ይህም ሰው ቀዩን ኪኒን መውሰዴ ህይወቴን አመሰቃቅሎታል ብሎ የሚያምን ሰው ነው። እውነታውን ማወቅ ፈለገ እንጂ መራራ እውነታውን ማወቅ አልፈለገም። ስለዚህ ያቺን የውሸት ዓለም ድጋሚ መመኘትን ይጀምራል። በፊልም ውስጥም በተደጋጋሚ የሚናገራት ነገር አለ። ለምንድን ነው ግን ሰማያዊያን ኪኒን መውሰድ ያልቻልኩት? ያቺን ኪኒን ብወስድ ኖሮ እኮ ይሄ ሁሉ አይኖርም ነበር ይላል። በሌላኛው ገጽ ደግሞ ኒዮን ስትመለከቱት ይህንን እውነታ ማወቁ የሚረብሸው አይነት ሰው እንዳልሆነ ግልጽ ነው። አዲስ ከተባለው ወይንም ትክክለኛ ከተባለው ዓለም ጋር የተላመደ ሰው ሆኗል። ምንም እንኳን ትክክለኛዋ ዓለም ነች ተብሎ የቀረበለት ዓለም በ pleasure ወይንም በደስታ አንጻር ምንም ነገር ባያገኝባትም እዛው ትክክለኛው እውነታ ውስጥ መሆኑ ያስደሰተው ሰው ነው። ደስታውም የመጣው ነፃነቱ ስለመጣ ነው። በነፃነቱ ውስጥም ትርጉምን ያገኛል። ትርጉም ካለ ደግሞ ደስታ አለ። ታዲያ ፊልሙን እያያችሁ በቀጠላችሁ ቁጥር ኒዮ አንድ ደረጃ ላይ ይደርሳል። እነዚህ ነፃነታቸውን ያገኙ ሰዎች አንድ ቴክኖሎጂ ያላቸው ወደ Matrix ኡ መመለስ ይችላሉ። ብዙ ሰው የታሰረበት ነገር ግን እውነታ በሚመስል ዓለም ውስጥ መኖር ማለት ነው። ታዲያ ያንን ቴክኖሎጂ ተጠቅመው ኒዮና ትሪኒቲ ወደዛ ይመለሳሉ። እነ ኒዮ ነፃ የወጡ ሰዎችም በመሆናቸው የተነሳ አይምሯቸው ላይ በጣም ብዙ ነገሮችን ልክ እንደ ኮምፒውተር ፕሮግራም መጫን ይችላሉ። እነዚህ ፕሮግራሞች skill ወይንም ክህሎት ሊባሉ ይችላሉ። ለምሳሌ ኒዮ martial arts በጣም ጎበዝ መሆን የሚፈልግ ከሆነ ይህንን ፕሮግራም መጫን ይችላል። ታዲያ ኒዮ ነፃ ከወጣ በኋላ፣ እውነታውንም ከለመደ በኋላ፣ በእውነታ ውስጥ ትልቅ የሚባል meaning ን ወይንም ደግሞ ትርጉምን ካገኘ በኋላ፣ ደስታን ካገኘ በኋላ ተመልሶ ወደ ነበረበት ቦታ ይሄዳል። በፊት እውነታውን ከማወቁ በፊት ይኖርበት የነበረውን ቦታ ያያል፣ ይበላበት የነበረውን ቦታ ያያል፣ የሚሄድበትን መንገድ ያያል። ሁሉንም ነገር ሲመለከት ግን ምንም አይነት ትውስታ የለውም፣ ወይንም ደግሞ ትዝታዎቹ እንዳለ የሉም። እንዳለ ያሰባቸው ወይንም አይቻቸዋለሁ፣ አሳልፌያቸዋለሁ ብሎ ያሰባቸው ነገሮች ምንም አልተፈጠሩም። ታዲያ በፊት የነበረውን ነገር እንዴት አስታወሰ ካላችሁ እንደ ህልም ነው ትዝ የሚሉት። አሁን ታዲያ ሰዎችን አምጥታችሁ እውነታውን ማወቅ ትፈልጋላችሁ ብትሉ ብዙዎቹ አዎ ምንም ቢሆን ባውቀው ይሻላል ነው የሚሉት። ነገር ግን የፕሌቶን allegory ስንመለከት ወይንም ደግሞ The Matrix የሚለውንም ፊልም ስናይ ሰዎች ብዙ ጊዜ ከእውነታ ጋር ያለን ግንኙነት ያን ያህል ቀላል የሚባል አይደለም። እውነትን በከፊል ነው የምንፈልጋት። አንዳንድ ሁኔታዎች ላይ እውነታን ማወቅ እንፈልጋለን። በሌላ ጊዜ ግን ጭራሽ ከእውነት የምንሸሸግ የምንከለል ሰዎች ሆነን እናርፋለን። እንደ አጋጣሚ እንኳን ያ እውነታ ለእኛ ግልጽ ቢሆን እውነታውን ለመርሳት የምናደርገው የምንሄደው ርቀት በጣም ትልቅ ነው። አንዳንድ ጊዜ ውሸትም ቢሆን በጣም ከበዛ ወይንም ደግሞ ከለመድነው ምቾት ከሰጠን ያንን ነገር እስከ ህይወታችን ፍጻሜ ድረስ defend ለማድረግ ዝግጁ ነን። ነገር ግን አንድ ነገር ልብ እንበል። ሰዎች ለፖለቲካ ብለው ሲሞቱ፣ ሰዎች ለሃይማኖት ብለው ሲሞቱ፣ ወይንም ደግሞ ምንም አይነት ምክንያት አምጥተው ለዛ ነገር ህይወታቸውን እየሰጡ ሲያልፉ ምንድን ነው እዚህ ጋር defend እያደረጉ ያሉት ብለን ልንመለከት ይገባል። እውነታ ነው ብለው ያሰቡት ነገር ምን ቢሆን ነው ብለን ማየት መቻል አለብን። በአጠቃላይም እናንተን ብጠይቃችሁ እውነታውንስ ማወቅ ትፈልጋላችሁ ብላችሁ እንደ ሁኔታው ብላችሁ እንደምትመልሱ ጥርጣሬ የለኝም። ምክንያቱም እውነታ ነው ብለን ያሰብነው ነገር በተለያየ ቅርጽና በተለያየ ሁኔታ ነው የሚመጣብን። ቅድም እንዳልኳችሁ ልክ እንደ ቆሸሸው ልብስ መራገፋችን አይቀርም። ያ ደግሞ ሙሉ identity ወይንም ማንነታችንን የሚያነቃንቅ የሚበጠብጥ ይሆናል። እውነትንም ማሰባችሁ ውሸትንም ሁለቱም ይዘው የሚመጡት ነገር አንድ ነገር ነው፣ story ወይንም ደግሞ ታሪክ። ምናልባትም እኛ ሰዎች እውነታውን የምንፈልግ ሰዎች ላንሆን እንችላለን። የምንፈልገው ነገር story ነው፣ ወይንም ደግሞ የሆነ የምናምንበትን ታሪክ ነው የምንፈልገው። በዛች እምነት ውስጥ በዛች ታሪክ ውስጥ ለራሳችን ትንሽዬ ቦታ ፈልገን ምቾትን ማግኘት ብቻ። እስቲ ደጋግማችሁ አስቡበት። እናንተም እውነታ ነው ብላችሁ የምታስቡትን እያንዳንዱን ነገር ፈትሹ። የዛሬው ትንሽ ረዘም ያለ ቪዲዮ ነው። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ቻው።